ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ባላችሁበት ሀገር ሰዓት ሰላም ናችሁ ወይ? እንዴት ናችሁ? የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን፣ የዚህ ቻናል ተከታዮች እንደምን ዋላችሁ? ሰላም ናችሁ ወይ? እንደምን አመሻችሁ? ማታም ከሆነ ጠዋትም ከሆነ እንዴት አደራችሁ? ማታም ከሆነ እንዴት ዋላችሁ? ሰላም ናችሁ ወይ? የምወዳችሁ፣ የምትወዱኝ፣ የማከብራችሁ ሰላም ናችሁ ወይ? ዛሬ ደግሞ እስኪ ከእናንተ ጋር ጎመን እንስራ። ጎመኑ ይሄ ነው፣ fresh ጎመን። እንዴት እንደምሰራ እንግዲህ አብረን ከእናንተ ጋር፣ ብቻዬን ከምሰራ ከእናንተ ጋር ለምን አልሰራም ብዬ ከእናንተ ጋር እያወራው እያስተማራችሁኝ፣ እኔ ጋር ያለው እናንተ ጋር ይኖራል፣ እናንተ ጋር የሌለው ደግሞ እኔ ጋር ሊኖር ይችላል እና ብዙውን ግን ከእናንተ ለመማር መጥቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ያው ድሮ እንደምታውቁኝ በእጅ ስራ ነው። አንዳንዴ ደግሞ እንደዚህ ምግብ ነክ ይዤ እመጣለሁ። ያ ሁሉም ያስፈልጋል አይደል? አንዳንዴ ለወጥ እያደረግን ነው የምንሰራው እና ዛሬ ጎመን እንሰራለን ከእናንተ ጋር። እንግዲህ ጎመን ለመስራት ራሱ ጎመን ያስፈልጋል። እንደምታዩት እዚህ ጋር አዘጋጅቻለሁ። ያው አሸዋ ሊኖረው ስለሚችል አንዳንዷ ነው እያራገፍኩኝ sink ውስጥ አድርጌ ማጥበው፣ አሸዋ ሊኖረው ይችላል እና እሱን ለመስራት እኔ እንግዲህ አንድ ቲማቲም ደቀቅ አድርጌ ከትፌ ያለው፣ ነጭ ሽንኩርትና ዝንጅብል አንድ ላይ ተፈጫለኝ፣ ቃሪያ አሉኝ። እዚህ ጋር ደግሞ አንድ ራስ ሽንኩርት ከትፌ አዘጋጅቻለሁ። እኔ እንግዲህ ይሄ እንጨቱን መጀመሪያ ለብቻ ነው፣ ለብቻ ከትፌ ለብቻ ነው የምሰራው፣ አልጥለውም። ያው ቅጠልና እንጨቱ እኩል ስለማይበስል ለጋ ነው ጎመኑ። በእርግጥ ግን ያው እንጨቱን ለብቻ ነው እና ቅጠሉ green ነቱ color ኡ እንዳይለቅብኝ መጀመሪያ እንጨቱን ከትፌ አንድ ላይ ከሽንኩርት ጋር ጠብሳለን፣ አብረን እንሰራለን። ተከታተሉኝ። ለመጀመሪያ ግን አዲስ የሆናችሁ ወደዚህ ቻናል ዛሬ ገና እግር ጥሏችሁ የመጣችሁ ካላችሁ please subscribe አድርጉና ቤተሰባችን ሁኑ፣ የደወሏ ምልክት ተጭናችሁ እና እንዲሁም ደግሞ ነባሮቹ ሁሌ የምታበረታቱኝ፣ የምትረዱኝ፣ አይዞሽ በርቺ የምትሉኝ፣ በ like፣ በ comment፣ በ share የምትደግፉኝ ሁሉ እግዚአብሔር ይስጥልን፣ ክብር ይስጥልን። በእውነት አከብራችኋለሁ፣ ወዳችኋለሁ። ተባረኩልኝ። ተከታተሉኝ። በመጀመሪያ እንግዲህ ጎመን አንዳንዷን እያደረግኩኝ፣ አሸዋ ሊኖረው ስለሚችል ቀደም ሲል እንዳልኳችሁ እያንዳንዷ ማጠብ አለብኝ፣ ምክንያቱም አሸዋ ይኖረዋልና አንዳንድ እንደዚህ እያነሳን በደንብ አድርገን እናጥበዋለን ማለት ነው። መጀመሪያ ሁል ጊዜ ስሰራ እንደዛ ነው የማደርገው። መጀመሪያ እንደዚህ አጥባለሁ እና ቅጠልና እንጨቱን አለያያለሁ ማለት ነው። እንደ ሀገር ቤት እንደዛ ቀንጥሼ እሰራለሁ። እሱን ግን ማደርገው ከስጋ ጋር ከሆነ ነው። ብቻው ከሆነ ግን ለብቻ ነው እንደዚህ የማደርገው ማለት ነው። እንደዚህ እንጨትና ቅጠሉና እንጨቱን እንደዚህ ለየዋለሁ ማለት ነው። እንጨቱ እንደዚህ ለብቻ፣ ይሄን እንደዚህ ለየዋለሁ። ልክ የጎመን ክትፎ ልንሰራ ስንል እንደምናደርገው ማለት ነው። ይሄ የሚሆነው ለምንድን ነው? ይሄ ላበስለው ስል ይሄ ቅጠሉ እንዳይጠቁርብኝ ማለት ነው። ያው ብዙ መብሰል የለበትም green ነገር ስንሰራ፣ ያው ውስጥ ያሉት ንጥረ ነገሮች እንዳይጠፉብን ብዙ ማብሰል አይጠበቅብንም። ትንሽ ስለሆነ እንጨቱን ላበስል ስል ጎመን እንዳይጠቁርብን፣ እንዳይበስልብን የግድ እንደዚህ ማድረግ አለብን ማለት ነው። ለብቻ ማውጣት እና ይሄንንም እንጨቱን ለብቻ ቅጠሉን ለብቻ አውጥቼ ተመልሼ እመጣለሁ። እንግዲህ ጠብቁኝ፣ ጊዜ ለመቆጠብ ያህል። እንግዲህ እንደዚህ ቅጠሉንም ለብቻ አጥቤ እንደዚህ ለብቻ አድርጌ እንጨቱን፣ አሁን እንጨቱን ከትፋለሁ። ደቀቅ አድርጌ ከትፋለሁ። ስታጥቡ ያው አሸዋና አፈር ስለሚኖረው እናንተም እንደዚህ አንዳንዷን ብታጥቡት አሪፍ ነው ብዬ አስባለሁ። አሁን እንደዚህም ድቅቅ አድርቄ ከትፈውና ተመልሼ እመጣለሁ። ያው ለእናንተ ለማሳየት ያህል ነው፣ ምክንያቱም ጊዜ እንዳልወስድባችሁ እንጨቱን ለብቻ ቅጠሉን ለብቻ አስቀምጫለሁ። ለብቻ ደግሞ ከታትፌ ጨርሼ ተመልሼ እመጣለሁ። ጠብቁ፣ የትም እንዳትሄዱ። እንጨት እንደዚህ ከትፌ ጨርሻለሁ። እንደዚህ ከትፌ ያለው አሁን ደግሞ ይሄን ከትፋለሁ ማለት ነው። ቅጠሉን ደግሞ ከትፍና ድቅቅ ጨርሼ መጥቻለሁ ማለት ነው። ይህንንም ለብቻ ይህንንም ለብቻ ከታትፌያለሁ። እነዚህ የተከታተፉት አሉ። አሁን እዚህ ጋር ወደ አሰራሩ እንሄዳለን ማለት ነው። ድስቱን ጥጃለሁ። ጋል ሲልልኝ ዘይት ጨምርና አብረን እንሰራለን። ከእናንተ ጋር ተከታተሉ። አሁን እንግዲህ ድስቱ ግሏልና ዘይቴን ጨምራለሁ። Avocado oil ነው የምጠቀመው። ያው avocado oil የተሻለ ነው ብዬ ስላሰብኩትኝ avocado oil ነው የምጠቀመው። አሁን በመጀመሪያ ይሄ ሽንኩርት ከተፍ ያለው፣ መጀመሪያ ግን ይሄኛውን ጠብሳለሁ ማለት ነው ለትንሽ ደቂቃ። ጠብስና ጠብሳለሁ። ውሃ ሳንጨምር እንደዚህ ለብቻው እንጨቱን መጥበስ አለብን ማለት ነው። እየጠበስኩኝ ነው እንጨቱን ለብቻው፣ የጎመን እንጨት ማለት ነው። ከዛ በኋላ ነው ሽንኩርት የምጨምረው። አሁን ሽንኩርቱን ጨምርና ደግሞ ከሽንኩርት ጋር እናበስለዋለን ማለት ነው። ከሽንኩርት ጋር ደግሞ እናበስለዋለን። ከሽንኩርት ጋር ደግሞ እንደዚህ አበስለዋለሁ ትንሽ። አሁን ደግሞ ቲማቲሙን ጨምራለሁ፣ ይበቃኝን ያህል ማለት ነው። ይሄን ያህል ጨምሬያለሁ፣ ይበቃዋል። ከዛ ነጭ ሽንኩርት አለኝ፣ እሱን ደግሞ ጨምራለሁ። ከዛ መጨረሻ ላይ ነው ቅጠሉን የምከተው። አሁን ደግሞ ጎመኑን ጨምርና ቅጠሉን ይበቃዋል ማለት ነው። በጣም ትንሽ ደቂቃ ነው እዚህ ላይ ለብ ለብ ነው የማደርገው፣ አላበስልም። ቅድም እንደነገርኳችሁ ማለት ነው። ብዙ መብሰል የለበትም። ስለዚህ በጣም ትንሽ ነው ማለት ነው። በእጄ ነው የምጨምረው። እጄን ታጥቤያለሁ፣ ንጹህ ነው። እንደዚህ እያደረግኩኝ ከዛ ቀስ እያልኩኝ ገልበጥ ገልበጥ እያደረኩኝ ቀላቅለዋለሁ ማለት ነው። አሁን እንግዲህ በቅቶታል ማለት ነው። ትንሽ ቅመም ነገር ላድርግበትና ይሄ ቅመም ቤት የተዘጋጀ ነው። አብሽ፣ ነጭ አዝሙድና ድንብላል ትንሽ አንድ ላይ የተፈጨ ነው ታምሶ ለማንኛውም ምግብ ስትሰሩ ይሆናል። By the way ቆንጆ ጣዕም፣ ጥሩ ሽታው ደስ የሚል ምግብ ያደርግላችኋል። ሞክሩት እናንተ ከወደዳችሁት። ይሄ ትንሽ black pepper አረግበታለሁ፣ አላበዛም። ትንሽ ትንሽ ኮረሪማ አላረግበትም እኔ ጎመን ስሰራ፣ ምክንያቱም ኮረሪማ የሚደረገው ያው እንደምታውቁት ለጎመን ክትፎ ነው እንጂ ዝም ብሎ እንደ ወጥ የሰራ ነው ጎመን ላይ ኮረሪማ ሲጨመር ጥሩ አይመጣም እና ለዛ ብዬ አላረግበትም። እና እነዚህ ቅመም ነው የምጨምረው። እነዚህ ቅመም እናንተ ሞክሩ። ይሄ ድንብላል፣ አብሽና ነጭ አዝሙድ አንድ ላይ ተቆልቶ ተፈጭቶ ቆንጆ ጣዕምና ቆንጆ ሽታ ይሰጠዋል። የምትሰሩት ምግብ ለማንኛውም ለጥብስም ለማንኛውም ምግብ ቆንጆ ያደርገዋልና ሞክሩት እናንተ፣ እርግጠኛ ነኝ ትወዱታላችሁ። እና ጎመናችን በቃ አሁን የቀረው ቃሪያ ብቻ ነው የቀረው። Already አልቋል ማለት ነው። ሰርተን ጨርሰናል ማለት ነው። እንደዚህ እንግዲህ ተሰርቶ አልቋል ማለት ነው። እንደምታዩት color ኡን አልለቀቀም፣ green ነው። Green እንደሆነ እንደዚሁ ተሰርቶ አልቋል ማለት ነው። እስኪ አብረን እንቅመስና እናያለን ከእናንተ ጋር። እንግዲህ ውድ ተመልካቾቻችን የዛሬ አሰራራችን ይህን ይመስል ነበረ። ደግሞ አብረን እንቅመስ እስቲ፣ ጣዕሙን ከእናንተ ጋር የምናይ ይሆናል። እንግዲህ የተወደዳችሁና የተከበራችሁ ይህን ይመስላል የዛሬ አሰራራችን ይህን ይመስላል። እንግዲህ ኑ ቡና ጠጡ እስኪ በዛው ቡናም ጠጡ፣ ቡናም ፈልቷል። ምግባችንም ይህን ይመስላል። ከእናንተ ጋር አብረን የሰራ ነው። አብረን የሰራ ነው ምግብ ይሄን ይመስላል። እንግዲህ ጎመናችን እስኪ ልቅመስና ልንገራችሁ። በጣም ቆንጆ ነው by the way። በጣም ቆንጆ ነበረ። እንግዲህ ጥሩ ጊዜ ነበር ከእናንተ ጋር። እናመሰግናለን ከኛ ጋር ስለቆያችሁ። እና ይህን የመሰለ መሶብ ምናምን መስራት ስትፈልጉ ደግሞ ይህንን channel subscribe አድርጉና ከእናንተ ጋር አብረን እንሰራለን። ይሄም ያው አብሮ ቤት የተሰራ ነው። ይሄ መሶብ ከእናንተ ጋር አብረን የምንሰራ ይሆናል ወደፊት። እናንተ ብቻ subscribe አድርጉ፣ share አድርጉ፣ like አድርጉልንና ቻናላችን አብረን እንደግ። እናመሰግናለን። ተባረኩ። መልካም ሁሉ ይግጠማችሁ። Bye bye።